የምታደምጡት ታዲያስ አዲስን ነው። ተወዳጁ የፊልምና የቴሌቪዥን ፕሮግራም አቅራቢ ነጻነት ወርቅነህ ከኢቢኤስ ጋር ተለያይቷል። ወዴት ሊሄድ ይሆን? ምንስ አሰበ? ደወል አድርጌለታለሁ። እንደምን አለህ ነጼ?
ሰይፍሻ እንዴት አለ?
ሁሉ አማን ነው?
እግዚአብሔር ይመስገን። ሰይፍሻ ሁሉ ጤና ነው?
በአዲስ ዓመት አዲስ ዝውውር።
አዎ እንግዲህ
ለየት ያለ ነገር ነው።
አዎ አዲስ እንግዲህ አዲስ ዓመት አዲስ ነው።
አይ በጣም አሪፍ ነው።
አዎ
ገና ከወዲሁ አንዳንድ ነገሮችን ስሰማ ጊዜ እንዴት ነው ነጻነት? ምክንያቱም ነገ ለነገሩ ኬክ ሁሉ ቆርሰህ ከኢቢኤስ ጋር መለያየትህን ታውጃለህ።
አዎ እንደሱ ይታያል። ደስ በሚል ሁኔታ ነው። የሆነ ቀደም ብሎ የምሰራበት የነበረ ስትለቅ ትንሽ ከበድ ይላል። አውቀዋለሁ። ቲያትርም ሰራ ስለነበር አንድ ቲያትር ሲወርድ እንዴት አይነት ነገር እንደሚሰማ አውቀዋለሁ ራሱ።
ምን ያህል ጊዜ አሁን የቤተሰብ ጨዋታ ምን ያህል ጊዜ ቆየ?
3 ዓመት። አይገርምህም?
3 ዓመት።
በጣም የሚገርም ነው። 3 ዓመት።
ለነገሩ የእኔ ሰይፉ በኢቢኤስ አለ አይደል እንደ 10 ዓመት።
አዎ አንተ አያታችን አያታችን።
አያት እኮ አለው እኔ።
Great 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 great።
እንዴ ሶስት እያልክ ታዳንቃለህ እንዴ? ባለ 10 ቁጭ ብሎ።
ባለ 10 የ3 ዓመት ስላለ እንዴ 3 ዓመት ያው 1-0 አይደል እንዴ?
1-0 አይደል እንዴ? ምን ሆናል? አይ ግን በጣም አስደሳች ነው። የበዓሉም ዝግጅት በመኪና በመሸለም ተጠናቋል።
አዎ መኪና በመሸለም ተጠናቀቀ። በጣም ደስ የሚል ነው በእውነት በጣም ደስ ይላል።
ግን አሁን የነጻነት የፊልሙን ዓለም ጣል ጣል እያረከው ወደ ቴሌቪዥኑ ቢዝነስ ወይም ደግሞ የቴሌቪዥኑ የ show biz ኡ የማረከ ትመስላለህ አይደል?
አይ አይደለም፣ እንደሱ አይደለም ሴፍሻ። ፊልምና ቲያትሩ ነው የኔ ትልቁ እኮ፣ እነሱን ትልቅ ለማድረግ ነው ትልቁ ጥረቴ። የእውነት ለመናገር ትልቁ ጥረቴ እነሱን መስራት አለብኝ። እኔ ፊልምና ቲያትር መስራት ነው የምወደው እና ትንሽ busy ይሆን ነበር እነዚህም 2 ዓመት ምናምን ከዋሊያ ጋርም tour አረግ ስለነበረ በክረምቱ በምናምኑ እሷን 2 ወር 3 ወር እሷን ሰርቼባት እንደገና ደግሞ እረፍት ሳላረግ ደግሞ ቤተሰብ ጋር ደግሞ ሄዳለሁ። እዚህ ደግሞ ቀረጻ አለ ምናምን ትንሽ እሱ busy አድርጎ የነበረ። ስለዚህ አሁን ጊዜ አግኝቻለሁኝ ወደ ቲያትሩና ወደ ፊልሙ እመለሳለሁ።
በአዲሱ ዓመት በ2012 ምናልባት ፊልሞች ላይ እናይህ ይሆን?
አዎ ግድ ነው ግድ ነው።
ፊልሙም አለ።
በቅርብ ጊዜ።
አሁን የት ቦታ? ምክንያቱም ኢቢኤስን ስታቋርጥ የቴሌቪዥን ስራዎች ላይ ትኖራለህ ብዬ አስባለሁ እና ታውቋል የፈረምክበት አዲስ ቴሌቪዥን እዛስ ላይ ከፈረምክ ምን አይነት ፕሮግራሞች ለመስራት አስበሃል ነጻነት?
የምሰራው በናሁ ቴሌቪዥን ላይ ነው የሚሆነው። ከመስከረም አጋማሽ ጀምሮ ነው የሚጀምረው እና እንደ ምሽት እንግዳ Tonight Show እሱን እና ሌሎች game ኦችን እሰራለሁ። እንዲህ የ family game ኦችም የልጆችም የ celebrity ዎችም ሀሳብ አለኝ። እነሱን ነው እንግዲህ ለመስራት እየተዘጋጀ ያለሁት።
ብዙ ጊዜ ስቲቭ ሃርቪ የልጆችን ሰብሰብ አድርጎ ተሰጧቸውን እንደሚጠይቃቸው አይነት።
እንደዛም አይነት እንደገና ደግሞ ልጆች በእንትን እንዲናገሩ ፈልጋለሁ። ራሳቸውን እንዲገልጹ፣ ቤተሰባቸውን እንዲገልጹ፣ ሀገራቸውን እንዲገልጹ። እኛ ወደ ጓዳ ወደ ጓዳ ተብለን አድገን ቤት አይነት ምላሳም ነህ ነው የምትባለው ፈጠን ብለህ ስታወራ እንጂ እንዴት ጎበዝ ነው ለመባል ስላልታደልን ከልጅነት ጀምሮ ማውራት፣ ራሳቸውን መግለጽ እና ማወቅ ያለባቸውን እና የሚያውቁትን እንዲነግሩን ይፈልጋለሁ።
ስለዚህ በተቻለ መጠን የልጆች game እና late night show ዎች እንግዶችን በማምጣት ሁለት የተለያዩ ፕሮግራሞችን ያሰብከው ማለት ነው።
አዎ ሁለት የተለያዩ ፕሮግራሞች ናቸው።
አይ በጣም አሪፍ ነው። ይቅናህ ነጻነት።
በጣም ነው የማመሰግነው ሴት እግዚአብሔር ያክብርልኝ።
የቤተሰብ ውስጥ ጉዳይ አሁንም አሜሪካ ናቸው?
እነሱ እዛ ናቸው።
በጣም በተራራክና ማለት አንተ እዚህ የቆየ በሄድክ ቁጥር ባለፈው የነገርከኝ ስቃይህ እንደሚጨምር ይሰማኛል።
አዎ አንድ ቋንቋ አወቅኩ ስል አንድ አረፍተ ነገር እንደገና እዚህ ስመጣ ስትጠፋኝ መከራ ውስጥ እየገባሁ ነው ያለሁት እና ምን አደርግ አንድ ሌላ ጭንቅላት አልፈጥር በዚህ በኩል።
እነሱን ወደዚህ የማምጣት ሙከራ አላረክም?
ወደዚህ እንግዲህ አሁን ትምህርታቸውም ከፍ ከፍ እያለው ሲመጡ ወደዛው እየጠነከረ መጣ። ግን ከዚህ በኋላ እንግዲህ በደንብ ከፍ ከፍ ካሉ ራሳቸውን ችለውም መጓጓዝ በሚችሉበት ጊዜ ለማምጣት አስቤያለሁ።
ስለዚህ ያው የቤተሰቡም ነገር በመሀል መቼም ለቤተሰብም ጊዜ መስጠት ጥሩ ስለሆነ አንተ ወደዛ ባትሄድ መሄዱም ስለሚከብድ፣ አንተም ማጣት ስለሚከብድ እነሱ ወደዚህ የሚመጡበት እድል ካለ በሚል ነው።
ትክክል፣ ልክ ነህ ሴፍሻ። ትክክል፣ እያሰብንበት ነው።
እስኪ ይታሰብበት እሱ ላይ።
ይታሰብበታል ሴፍሻ።
ነጻነት እንግዲህ በአዲስ ቴሌቪዥን በአዳዲስ ፕሮግራሞች ጠብቁኝ እያለ ነው ተወዳጁ ነጻነት ወርቅነህ። እኛም ይቅናህ ብለናል ነጺ።
እግዚአብሔር ያክብርልኝ ሴፍሺ።
ምን ዘፈን ልጋብዝህ?
ምን ትጋብዘኛለህ? የቴዲ አፍሮን ባሻሽ ይደሰት ልብሽ የሚለውን እስቲ ጋብዘኝ እባክህ።
ባሻዬ።
ባሻ ይደሰት ልብሽ።
አይዞ ልቤ።
አይዞ ልቤ የሚለውን አዎ።
አይዞት ብለናል። እንግዲህ መልካም ምሽት ነጻነት።
Thank you በጣም ነው የማመሰግነው ሴፍሻ። Thank you bro ልል ነበረ ያቺ ቋንቋ።
ችግር የለውም። ቻው ቻው ነጽዬ።
ሴፍሻ፣ thank you።
ቻው bye።